ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አጽናኝ ይሰጣችኋል፣ አጽናኝ ይሰጣችኋል። አምላካችን እግዚአብሔር በምሕረቱና በቸርነቱ የምንጽናናበትን መንፈስ እንዲሰጠን ቅዱስ ፍቃድ ይሆንልን። ይህ የዛሬው ዕለት በቤተ ክርስቲያናችን ታላላቅ በዓላት መካከል የሆነው በዓለ ጰራቅሊጦስ ነው። ይህ ዕለት የትንሣኤው 50ኛ ቀን ከዕርገቱ በኋላ ደግሞ 10ኛው ቀን የሚከበር በዓል ነው። አይሁዳውያን ይህንን በዓል የእሸት በዓል ብለው ያከብሩት ነበረ። የእሸት በዓል ከፋሲካ በኋላ በ50ኛው ቀን የሚከበር በዓል ሆኖ ለእግዚአብሔር የበቀለውን እሸት ፍሬ ወደ ቤተ እግዚአብሔር ይዘው የሚመጡበት የፍሬ ቀን ስለሆነ በዓለ ሰዊት ወይም የእሸት በዓል ተብሎ ይጠራል። የዛሬው ዕለት በቤተ ክርስቲያናችን ቀኑን አስታውሰን በዓለ 50 እንላለን። በተለምዶ በእኛ አነጋገር ስንቀይረው በዓለ ጴንጠቆስጤ ወይም በግሪክኛው 50 ዕለት ማለት ፐንዲኮስታ ወይም ፔንዳ፣ ፔንዳ ማለት በግሪክኛ 50 ማለት ነው። ጰራቅሊጦስ ማለት አጽናኝ፣ የሚያነጻ፣ የሚያጽናና፣ የሚያረጋጋ ማለት ነው። ባለፈው ሳምንት እንደተነጋገርነው መድኃኒታችን ኢየሱስ ክርስቶስ 40 ቀን ለሐዋርያቱ የእግዚአብሔርን መንግሥት እየመሰረተ እያስተማረ መጽሐፍትን ከብዙ ማስረጃ ጋር ስለ ሕማማቱ፣ ስለ ሞቱ፣ ስለ ትንሣኤው የተደረገውን የማዳን ተግባር እየነገራቸው እያስተማራቸው መቆየቱን አይተናል። ስለዚህ ወደ ቢታንያ ተራራ ባወጣቸው ጊዜ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ብሏቸው ነበር። ምንን እስክትቀበሉ? ምንን እስክትቀበሉ? ኃይልን ከላይ እስክትለብሱ ድረስ ነው ያላቸው። አያችሁ፣ ሰው በየትኛውም መንገድ ቢሆን ያለ ኃይል አይሄድም። የሚገርመው መውጣታችን፣ መቆማችን፣ መቀመጣችን፣ መናገራችን እንኳን ይሄ ስጋዊ አካል እንኳን ኃይል ወይም energy ያስፈልገዋል። የምንመገበው፣ የምንጠጣው፣ የምንበላው ምግብ ሁሉ በሰውነታችን ውስጥ ወደ ምንድን ነው የሚቀየረው? ወደ ኃይል ወይም ወደ energy ነው የሚቀየረው። ስጋዊ አስተሳሰብ እንኳን አንድ እጅ ታጥፎ ለመዘርጋት ብዙ ስርዓቶችን ያልፋል። በቅጽበት እንኳን ሰው አጥፎ የሚዘረጋው እንኳን በኃይል ወይም በ energy ነው። አሁን መድኃኒታችን ኢየሱስ ክርስቶስ የተናገረው ስለ መንፈሳዊው ኃይል ነው። ዓለምን የሚያሸንፉበት፣ ከኃጢአት ጋር የሚታገሉበት፣ ዲያብሎስን ድል የሚያደርጉበት፣ የሰው ሕሊናን የሚለውጡበት በመንፈስ ቅዱስ ስለሆነ ነው። ያ አጽናኝ ይሰጣችኋል አለ። የዮሐንስ ወንጌል ምዕራፍ 14 ላይ ጌታ ይሄንን ነግሯቸዋል። ብትወዱ ትእዛዜን ጠብቁ አለ። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር። እስከ መቼ እንዲኖር? እስከ መቼ እንዲኖር? የሚገርመው ነገር በጣም የሚወዷችሁ ሰዎች የሚያጽናኗችሁ በቀናት ነው። የምትቀርቧቸው ሰዎች የሚያጽናኗችሁ ለጊዜ ነው። በተጎዳችሁበት በጣም በቅጽበቷ ጊዜ ነው። ይሄኛው አጽናኝ ግን እንደ ሰው አይደለም። ይሄ አጽናኝ የሚኖረው እስከ መቼ ነው? እስከ ዘላለም።
ከእናንተ ጋር እንዲኖር ይላል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናየዋለን። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው አለ። ይሄ የሚሰጠው መንፈስ ደግሞ የምን አይነት መንፈስ ነው? የምን መንፈስ ነው? የእውነት መንፈስ። በምድራችን ላይ የውሸት መንፈስ ስለሞላ ማለት ነው። የውሸት መንፈስ ሰው ሊያውቅ የሚችለው ሰው ሊያደንቅ የሚችለው የውሸቱን መንፈስ ነው። ዓለም ምን አልለውም አለ፣ ዓለም አላወቀውም አለ፣ ዓለም አልተቀበለውም አለ። ስለዚህ የሚመጣው የእውነት መንፈስ ነው። መንፈስ ቅዱስ ከሶስቱ አካል ከሥላሴ አካል አንዱ አካል ነው። እግዚአብሔር አብ ፍጹም አካል፣ ፍጹም መልክ፣ ፍጹም ስም ያለው፣ እግዚአብሔር ወልድ ፍጹም አካል፣ ፍጹም ስም ያለው፣ እግዚአብሔር መንፈስ ቅዱስ ፍጹም አካል፣ ፍጹም መልክ፣ ፍጹም ስም ያለው። ስለዚህ መንፈስ ቅዱስ ከሶስቱ አካል አንዱ አካል ነው። በብሉይ ኪዳን የመንፈስ ቅዱስ ወይም ትምህርተ ሥላሴ Trinity የምንለው ወይም Triune God የምንለው ትምህርት ወይም አስተምህሮ በብሉይ ኪዳን ፍንትው ብሎ የወጣ አይደለም። በህቡዕ በሚስጢር የተነገረ ቃል ነው። ለአብርሃም እግዚአብሔር በአንድነት በሶስትነት ተገልጦለታል። ይሄንን የነገረ መለኮት ሊቅ የቤተ ክርስቲያን መምህር የሆነው አንድ የነገረ መለኮት ሊቅ ሲናገር ትምህርተ ሥላሴ በብሉይ ኪዳን በጥቁር አዳራሽ ውስጥ የሚበራ ብርሃን ነው ይላል። በጥቁር አዳራሽ ውስጥ እንደበራ ብርሃን ነው ይላል። ብርሃኑ አለ፣ አዳራሹ ግን ጥቁር ስለሆነ ብርሃኑ ምን አይልም፣ ብርሃኑ በጣም ጎልቶ አይታይም። ያንነው አዳራሽ ያ ብርሃን ሳይቀየር አዳራሹን ነጭ ቢቀቡት ብርሃኑ ምን ይሆናል? ይጎላል ማለት ነው። ስለዚህ የአብ የወልድ የመንፈስ ቅዱስ ትምህርተ ሥላሴ ጎልቶ ተረድቶ የወጣው በሐዲስ ኪዳን ነው። በሐዲስ ኪዳን ነው። ስለዚህ ሐዋርያት በኢየሩሳሌም ቆዩ እንደተባሉ በአንድ ልብ ሆነው ሉቃስ በሐዋርያት ሥራ ምዕራፍ 2 ላይ ሲነግረን በአንድ ቤት ሳሉ የሚለው በአንድ ቤት ሳሉ ተሰብስበው ሳሉ መንፈስ ቅዱስ ወደ እነሱ መጣ። መንፈስ ቅዱስ ፈጣሪ ነው። በኦሪት ዘፍጥረት ምዕራፍ 1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እግዚአብሔር በመጀመሪያ ምን አደረገ? ፈጠረ። ምድርም ባዶ ነበረች፣ ሕይወትም አልነበረባትም ይላል። ከኔ ጋር ናችሁ? ምድር ምንድን ነበረች? ባዶ ነበረች፣ ሕይወትም ምን አልነበረም? ሕይወትም አልነበረም። አያችሁ፣ ተፈጠረ ካለ በኋላ የተፈጠረው ነገር ራሱ ምን አልነበረው? ሕይወት አልነበረው። መንፈስ ቅዱስ አሁንም መጽሐፍ ቅዱስ ይሄንን ምስጢር ይናገራል። የእግዚአብሔር መንፈስ በውሃ ላይ ምን ብሎ ነበረ? ሰፎ ነበረ። አያችሁ፣ የመጀመሪያው ነገር ምድር ባዶ ነበረች አለ፣ ሕይወትም አልነበረባትም አለ። የእግዚአብሔር መንፈስ ግን ምን ውስጥ ነበር አለ? በውሃ ላይ ሰፎ ነበረ ይላል። እዚያው ምዕራፍ 1 ላይ ዝቅ ብላችሁ ስታነቡት ባህርም ሕያዋን ፍጥረቶችን ታውጣ አለ። ሕያዋን ፍጥረቶችም ከውሃ ውስጥ ከባህር ምን አሉ? ወጡ ይላል። ከመንፈስ ቅዱስ የተነሳ የተፈጠረው ፍጥረት ሁሉ ምን አለ? ሕይወት አለ። አሁን ባጭሩ ልንገራችሁ። አሁን ስለ ፍጥረት ስናነሳ ሰማይንና ምድርን የፈጠረ ማን ነው? አቤት፣ ሁሉን የፈጠረ ማን ነው? እግዚአብሔር ነው በትክክል። ነገር ግን ጸሎተ ሃይማኖት እንዴት አድርጎ ምስጢሩን መዞ እንዳወጣ ሁሉም በፈጠረ በእግዚአብሔር አብ እናምናለን ነው የሚለው። ወልድና መንፈስ ቅዱስ አልፈጠሩም ለማለት ፈልጎ ነው አይደለም።
ሁሉም በፈጠረ በማን እናምናለን? በአብ እናምናለን ነው የሚለው። አያችሁ፣ አብ አስገኝ ነው። አብ እንዴት ፈጠረ ስንል በወልድ ቃልነት፣ በወልድ ቃልነት ፈጠረ። የተፈጠረውንስ መንፈስ ቅዱስ ሕይወትን ሰጠ። ሕይወትን በሚሰጥ በመንፈስ ቅዱስ እናምናለን አይደለም የምንለው? አያችሁ እንዴት ትምህርተ ሥላሴ እንኳን በስነ ፍጥረት ላይ እንዴት እንደሚተነተን በጣም ባጭሩ አብ የሁሉ መነሻ የሁሉ አስገኝ source ነው። በወልድ ቃልነት አድራጊ ቃል፣ ፈጣሪ ቃል፣ በመጀመሪያ የነበረ ከእግዚአብሔር ጋር የነበረ እግዚአብሔር የሆነ ያ ቃል በልጁ በኢየሱስ ክርስቶስ ተፈጠረ። የመንፈስ ቅዱስስ ድርሻ ሕይወትን መስጠት። ለዚህ ነው ይሄንን የስጋዊውን ፍጥረት ወደ ሐዲስ ኪዳን ፍጥረት ደግሞ እንውሰደው። መንፈስ ቅዱስ ፈጣሪነቱን ኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ በስተቀረ የእግዚአብሔር መንግሥት አያይም ተብሎ ኒቆዲሞስ ተነግሮታል። ልክ በዚያ በቀደመው ፍጥረት ሕያዋን ፍጥረታት ከውሃ እንደወጡ በሐዲስ ኪዳንም ከመንፈስ ቅዱስ በውሃ ሲጠመቁ ፍጥረት ይሆናሉ ማለት ነው። ዛሬ አንዲት ሕፃን አጥምቀናል። ይህች ዕለት በጰራቅሊጦስ ዕለት የተወለደችበት ነው። እኔና እናንተ ሁለት ልደት አለን። የመጀመሪያው ከእናትና ከአባት የሚቆጠረው ልደት፣ ዘር፣ ወገን፣ ጾታ፣ ጊዜ፣ ቦታ የምንቆጥርለት ልደት። ሁለተኛው ልደት ሰማያዊው ልደት። የመጀመሪያው ልደት በሞት ይጠናቀቃል፣ በእርጅና ይጠናቀቃል። ሁለተኛው ልደት ደግሞ ዘር ከማይቆጠርለት ከመንፈስ ቅዱስ እንወለዳለን። አምላካችን ስሙ የተመሰገነ ይሁን። እኛ ከመንፈስ ተወልደን የስጋ ዘር እንቆጥራለን። እንደ ስጋ ሰዎች፣ እንደ ተራ ሰዎች እኛ የተወለድነው ከመንፈስ ነው። ስለዚህ መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ አጽናኝ ነው። አጽናኝ ሐዋርያቱን እንዳጽናናቸው ትላንትና ይፈሩ የነበሩት፣ ትላንትና መከራ ይሰቀቁ የነበረ፣ መከራ ሲቀጡ ይጠራጠሩ የነበሩ ሐዋርያት አሁን ጥቡዓን የሆኑበት፣ ደፋር የሆኑበት። ዛሬ በመንፈሳዊ ሕይወታችን ስንደክም አጽናኝ የሚሆነን መንፈስ ቅዱስ ነው። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ ምንድን ነው? ምንድን ነው? እናንተን ሕይወታችሁን ማን ነው የሚመራው? ጥሩ ነው። የብዙ ሰው ሕይወቱ የሚመራው በወሬ ነው። የብዙ ሰው ሕይወቱ የሚመራው በመረጃ ነው። አንድ ሰው መንፈሳዊ ሕይወቱን መምራት ያለበት በመንፈስ ቅዱስ ነው። ሰው እውቀት ስላለው፣ ሰው ስለተማረ አያስተምርም። የእግዚአብሔር ሕዝቦች፣ ሰው ቆሞ ስለተናገረ አያስተምርም። መንፈስ ቅዱስ በሱ ውስጥ ሲሆን ሕዝብ መለወጥ፣ ማስተማርና ሕዝብ መለወጥ በጣም ይለያያል። የሰው ልብ ውስጥ መልእክት ማስቀመጥ ቀላል አይደለም። ያ የማን ድርሻ ነው? ያ የማን ድርሻ ነው? ነቢየ እግዚአብሔር ቅዱስ ዳዊት ምን አለ መሰላችሁ? መንፈሰ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህን ከኔ ምን አትበለኝ አለ፣ አትውሰድ፣ አትውሰድብኝ። የእግዚአብሔር ሕዝቦች፣ የእግዚአብሔር መንፈስ ሰው ሲለየው እብድ ነው የሚሆነው። የተከፈተ አምቦ ውሃ በሉት። ከ30 ደቂቃ በኋላ ያው ወደ ምኑ ይቀየራል? ወደ ውሃነቱ። ፔሪ ከፍታችሁ አንድ ሰዓት አቆዩት። ከዛ በኋላ ጥቅም አለው? ከዛ በኋላ ጋዙ ከወጣ በኋላ አለቀ። አንድ ሰውም የእግዚአብሔር መንፈስ ከተለየው ተራ ሰው። በምድራችን ላይ ሳኦልን ተመልከቱት። ሳኦል የተፈራ እግዚአብሔር የቀባው ሰው ነው። የእግዚአብሔር መንፈስ ሲለየው ግን እብድ ንጉሥ ተባለ። በምድራችን ላይ ስኳር ይዞት የሞተ ንጉሥ አለ። በደም ግፊት የሞተ አለ። በስትሮክ የሞተ አለ። በሰው የተገደለ አለ። የልብ ህመም ይዞት የሞተ አለ። በጨጓራ የሞተ አለ። በብዙ ነገር የሞተ አለ። አብዶ የሞተ ንጉሥ አለ። አብዶ የሞተ ያበደ ንጉሥ ታውቃላችሁ? በታሪክ ስናነብ ሳኦል ነው ያበደ ንጉሥ። ማን ሲለየው? መሪዎቻችን ለምን መሰላችሁ በህዝብ የሚጨክኑት? ለምን ይመስላችኋል?
እየገደሉ ማስተዳደር ስለሚቻል ነው አይደለም። ሰው የእግዚአብሔር መንፈስ ሲለየው አውሬ ይሆናል፣ አውሬ ይሆናል። እግዚአብሔር ከዚህ ይሰውረን። በየትኛውም በሕይወታችሁ ጊዜ ውስጥ ነገሮች ሲጨንቋችሁ በየትኛውም ቢሆን እግዚአብሔር ሆይ እኔ ይህንን ብያለሁ፣ ያንተ ፍቃድ ይሁን። የማን ፍቃድ ይሁን? አንዳንድ ጊዜ እናንተን ያስደሰተው ሁሉ የእግዚአብሔር ፍቃድ አይደለም። አንድ ቀን የእግዚአብሔር ፍቃድ ምንድን ነው የሚለውን ትምህርት በሰፊው እንማር ይሆናል። እኛን ያስደሰተን ሁሉ የእግዚአብሔር ፍቃድ አይደለም። እግዚአብሔር የተደሰተበት ነገር ነው የእግዚአብሔር ፍቃድ። ስለዚህ ጸሎት በጸለይን ጊዜ ጌታ ሆይ ይሄ ሁሉ እንደማ ፈቃድ ይሁን፣ መንፈስ ቅዱስ ለሰዎች ምሪትን ይሰጣል። መጽሐፍ ቅዱስ ሲጻፍ ሐዋርያው ቅዱስ ጴጥሮስ እንደነገረ ምንድን ነው የሚለው? በመንፈስ ቅዱስ እየተመሩ የእግዚአብሔር ሰዎች ጻፉት ይለናል። አያችሁ፣ መንፈስ ቅዱስ ምስጢር አስተርጓሚ ነው። ምስጢር አስተርጓሚ ነው። መጽሐፍት የተጻፉት በእግዚአብሔር መንፈስ ነው። ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲናገረው የእግዚአብሔር መንፈስ ያለባቸውን ቅዱሳት መጽሐፍትን አንብብ አለው። የምን መንፈስ ያለባቸውን? የምን መንፈስ ያለባቸውን? አያችሁ፣ መጽሐፍት ሁሉ ብዙ አይነት መንፈስ አላቸው ማለት ነው። የፖለቲካ መንፈስ ያለው አለ፣ የስድብ መንፈስ ያለው አለ። ብዙ አይነት መንፈስ አላቸው ማለት ነው። ሰውን የሚወስዱበት ማለት ነው መጽሐፍቱ ሰውየውን አመለካከቱን የሚቀይሩበት። ስለዚህ የእግዚአብሔር መንፈስ ያለባቸው ስለ እግዚአብሔር የሚያወሩ ልብንም ለማቅናት የሚጠቅሙትን ማለት ነው። ስለዚህ መንፈስ ቅዱስ ምስጢር ገላጭ ነው። የማይቻለውን እንዲቻል የሚያደርግ ሁሉን የሚያስችል ነው። እመቤታችን ቅድስት ድንግል ማርያም መልአኩ ባበሰራት ጊዜ ይሄ እንዴት ይሆንልኛል ባለችው ጊዜ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ ኃይለ ልዑልም ይጋርድሻል አላት። ይህ የሚወለደው አንቺ እንደምታስቢው በዘርአ ብእሲ አይደለም፣ ከመንፈስ ቅዱስ የተነሳ። ስለዚህ ዓለም በዳነ ጊዜ እመቤታችን ቅድስት ድንግል ማርያምን ማዘጋጀትና በማህፀኗ እንዲያድር መንፈስ ቅዱስ አደረገ። አያችሁ የመንፈስ ቅዱስ ድርሻ። ስለዚህ 50ኛው ቀን በሞላ ጊዜ ሐዋርያት እንዲህ ይላል። በበዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም ስንት ልብ ነበራቸው? ስንት ልብ? አንድ ልብ። የሚገርመው እኮ 150 ናቸው። 12ቱ ሐዋርያት፣ 11ዱ ሐዋርያት፣ 12ኛው ተተክቷል ማቲያስ፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ 120 ቤተሰብ ሆነው ሳሉ በአንድ ልብ ሆነው በአንድ ልብ ገና ወንጌል አልሰፋም፣ ማስተማር አልጀመሩም። ነገር ግን በአንድ ልብ ነበራቸው። የእግዚአብሔር ሕዝቦች እኔና እናንተ ያጣነው አንድ ልብ ነው። የአንድ ሀገር ሰዎች ሆነን በ12 ክልል እናስባለን። በሰባ ምናምን ቋንቋ እንበጣበጣለን። አንድ ነገር ማግባባት አቅቶን ማለት ነው። አንድ ሃይማኖት እየተከተልን 10 መንገድ ፈጥረን ቋንቋ ከፍሎን። የሚገርመው ነገር ዛሬ የቋንቋን ጥቅም የምናይበት ቀን ነው። በየትኛውም ዓለም ቋንቋ ሰው ልጅን ጎድቶ አያውቅም። ቋንቋ ከመጥቀም ባሻገር ጎድቶ አያውቅም። ቋንቋ ሲጎዳን እያየን ያለ ነው እኛ ኢትዮጵያኖችን ነው። አማርኛ መናገሬ፣ ኦሮምኛ መናገሬ፣ ትግርኛ መናገሬ፣ ከምባትኛ መናገሬ፣ ሀዲይኛ መናገሬ፣ ጉራግኛ መናገሬ ማስከበር ባለበት ጊዜ ውስጥ ሰው በቋንቋው የሚጠቃበት ዘመን፣ ሰው በቋንቋው የሚገፋበት ዘመን ላይ ደርሰናል። እንዲህ ይላል፣ አንድ ልብ ነበራቸው። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በላያቸውም ላይ ተቀመጡባቸው። እንደ እሳት መንፈስ ቅዱስ የሚገለጥበት ብዙ አገላለጥ አለው። በመጽሐፍ ቅዱስ ላይ መንፈስ ቅዱስ በእሳት የተገለጠበት ጊዜ አለ። መንፈስ ቅዱስ በነፋስ የተመሰለበት ጊዜ አለ። መንፈስ ቅዱስ በርግብ የተመሰለበት ጊዜ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅ ጊዜ በዮርዳኖስ በርግብ አምሳል የወረደው መንፈስ ቅዱስ ነው። በሐዋርያት ላይ የወረደው በእሳት አምሳል ሆኖ የተከፋፈሉ ልሳኖች በላያቸው ላይ ተቀምጦ ታየ። አያችሁ፣ ለኒቆዲሞስ እንደተናገረው ወይም አስቀድሞ መድኃኒታችን ኢየሱስ ክርስቶስ እንደተናገረው እኔ በውሃ አጠምቃችኋለሁ፣ በኋላ የሚመጣው እርሱ በመንፈስና በእሳት ያጠምቃችኋል ብሎ ዮሐንስ ትንቢት እንደተናገረው ሐዋርያት ጥምቀት የሆናቸው እሳት ጥምቀት መንፈስ ቅዱስ ዛሬ ነው። የዛሬው ዕለት ነው ለቤተ ክርስቲያን ኃይል ሊሆን የወረደው። እንደ እሳትም ተከፋፈሉ ታያቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመረ። ልሳን ማለት ምን ማለት ነው? አቤት። በምድራችን ላይ በመጽሐፍ ቅዱስ ሁለት ጊዜ ቋንቋ ተገልጧል። ስንት ጊዜ ተገልጧል? ስንት ጊዜ ተገልጧል? ከኔ ጋር ናችሁ? ከደከማችሁ አሳጥራለሁ፣ ግድ የለም። ሁለት ጊዜ ተገልጧል። የመጀመሪያው ባቢሎን ላይ የተገለጠው ቋንቋ ነው። ጥቅመ ሰናዖርን ሲገነቡ የመጀመሪያው የቋንቋ መገለጥ አጠፋቸው። አንዱ አንዱን እንዳይሰማ አደረገው። ስለዚህ ያ የቋንቋ መገለጥ ያንን ትልቁን ስም ማስጠሪያቸው አጠፋቸው፣ በተናቸው። ሁለተኛው ቋንቋ መገለጥ ግን አንድ አደረገ፣ ቤተክርስቲያንን መሰረተ። የቱ ነው የሚጠቅመን? የትኛው ይጠቅመናል? እኔና እናንተ እንደ ባቢሎን ሰዎች በቋንቋችን ተደባላልቀናል። እኔ በጣም ይገርመኛል። በጣም ተራ ስለሆኑ ነገሮች እኮ አንግባባም። በጣም ምልክት ስለሆኑ ነገሮች አንግባባም። ስም ስለሆኑ ነገሮች አንግባባም። እንደው ምን አይነት አዚም እንዳደረገብን ሰው በኢትዮጵያዊነቱ እንኳን የማይስማማ፣ ኢትዮጵያዊ ነህ አይደለሁም፣ በክልል መጠራት ይፈልጋል። እንዴት አይነት መንፈስ እንደገባብን እኮ አላውቅም። የእግዚአብሔር ሕዝቦች እግዚአብሔር አንድ ያድርገን። ስለዚህም በሁሉም ወረደባቸው፣ አንድ ልብ ስለነበራቸው ነው። የእግዚአብሔር ሕዝቦች ሰው አንድ ልብ መሆን ሲጀምር ነገሮችን መፍታት ይችላል። ከሰማይ በታች ሁሉ ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ከዓለም ሁሉ ተሰብስበው በጸሎት የተጉ ሰዎች ተሰብስበው ነበር። የሚገርመው በዓለ 50 ስለሆነ ከያገሩ ለትንሣኤ የመጡት እስከ በዓለ 50 ይቆያሉ። ስለዚህ ሊቢያ ያሉ፣ ሶሪያ ያሉ፣ ፍልስጤም ያሉ፣ ግብፅ ያሉ፣ የትም በየዓለም ያሉት ሁሉ በዚያ ጊዜ ተሰብስበው ነበረ። በዚያ ቀን ተሰብስበው ሐዋርያቱ በልሳን ሲናገሩ እንዲህ አሉ። እያንዳንዱ በገዛ ቋንቋችን ሲናገሩ ይሰማ ስለነበረ የሚሉትን አጡ። ተገርመው ተደንቀው እንግዲህ እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? የምን ሰዎች አይደሉም? የገሊላ ሰዎች። ሐዋርያቱ የተጠሩት ከዚያ ገሊላ ነው። የመጀመሪያው ነገር ገሊላ ያልተማሩ ሰዎች ሀገር ናት። ስለዚህ እነዚህ ሰዎች የት ተምረው ነው? ከገሊላ እንኳን አልወጡም። የገሊላ ሰዎች የሚናገሩት አንድ ቋንቋ ነው፣ ያውም አራማይክ ነው ወይም Hebrew፣ ያንን ቋንቋ ነው። እንዴት ነው በእኛ ቋንቋ የሚናገሩት? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርቴን፣ የሜድ፣ የኢላሚት ሰዎች፣ በሁለት ወንዞች መካከል በይሁዳ፣ በቀጶዶቅያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያ፣ በግብፅም በቀሬና በኩል ባሉ በሊቢያ ወረዳዎች የምንኖር፣ በሮሜ የምንቀመጥ አይሁድ፣ ወደ ይሁዲነት የገባን የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖች ሲናገሩ እንሰማቸዋለን። አያችሁ፣ ሊቢያ አረብኛ ነው የሚያወሩት። ጣሊያን ሮምኛ፣ ጣሊያንኛ ነው የሚያወሩት። በቀርጤስ በእስያ፣ እስያ ስንት ቋንቋ አለ? የተለያየ አይነት ቋንቋ ይናገሩ ነበር። የሚናገሩት ደግሞ ምንድን ነው? የእግዚአብሔርን ስራ። ዛሬ ወገኖቻችን እበዱ እያላቸው የሚናገሩት የእግዚአብሔርን ስራ ሳይሆን የራሳቸውን የሚናገሩትን እንኳን የማይሰሙ ሰዎች አሉ። የሚናገሩትን የማይሰሙ። በዚህም ጊዜ እነዚህ ሰዎች ምን አሉ?
ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ምን ይሆን? ሌሎች ግን አፌዙባቸው፣ ጉሽ የወይን ጠጅ ጠላ ጠግበዋል። የፈለጉትን የሚያናግረው ጉሽ ጠላ ስለሆነ ማለት ነው። ጴጥሮስ ተነሳ፣ እናንተ እንደምታስቡት አይደለም አለ። ገና በጠዋቱ 3 ሰዓት ነው አለ። በዚህ አገር 3 ሰዓት ጠጅ ቤት አይከፈትም ነበር። ዛሬ 24/7 አይደል እዚህ ሀገር የሚከፈተው፣ የትኛውም ሰዓት ይቻላል። 3 ሰዓት ነው። ነገር ግን ይሄ አይደለም አለና ቅዱስ ጴጥሮስ ከ11ዱ ጋር ሆኖ ቆሞ ድምፁን ከፍ አድርጎ መመስከር ጀመረ። እናንተ በኢየሩሳሌም ያላችሁ እግዚአብሔር ያደረገውን ታላቅ ነገር አድምጡ እያለ በነቢዩ በኢዩኤል በኋለኛው ዘመን መንፈሴን በሰው ልጆች ሁሉ አሳድራለሁ፣ እልካለሁ፣ አዛውንቶቻቸው ራእይ ያያሉ፣ ትንቢት ይናገራሉ የሚለውን የኢዩኤልን ትንቢት ተነሳና ከዚያ በኋላ በቅዱስ ዳዊት የተናገረውን ስለ ጌታ ሞትና ትንሣኤ ከተናገረ በኋላ ዛሬ አለ እናንተ አሳልፋችሁ የሰጣችሁት እርሱ እግዚአብሔር በልጁ በኢየሱስ ክርስቶስ ይህንን መንፈስ ወደ እኛ ምን አለው አለ አፈሰሰው አለ። የሚገርመው ነገር የቅዱስ ጴጥሮስን ንግግር ሁሉም ሰው ካደመጠ በኋላ አንድ ነገር ተናገሩ። ይህንም በሰሙ ጊዜ ልባቸው ተነካ። ልባቸው ምን ሆነ? ልባቸው ምን ሆነ? እናንተ ስትማሩ፣ ቃለ እግዚአብሔር ስትማሩ ልባችሁ የሚነካ ከሆነ ነኪው ማን ነው? የሚነካው ማን ነው? የመንፈስ ቅዱስን ስራ ልንገራችሁ። መንፈስ ቅዱስ በሚያስተምረው ሰውና በሚማረው ሰው መካከል mediator ነው፣ መካከል ነው። መምህሩ የሚናገረውን በእናንተ መጠን ምን ያደርገዋል? በእናንተ መጠን ለእናንተ ትርጉም እንዲሰጥ አድርጎ መንፈስ ቅዱስ በምትለወጡበት መልኩ አይምሯችሁ ውስጥ ልባችሁ ውስጥ ያሳድረዋል። በዚህ ጊዜ ምን ትላላችሁ? ምን ላድርግ? ሰው ምን ላድርግ ብሎ መጠየቅ ከጀመረ መንገዱን ቀይሯል ማለት ነው። መንገድ መቀየር ጀምሯል ማለት ነው። ቆሞ ማስተዋል ጀምሯል ማለት ነው። ጌታ ሲሰቅሉት ያላሰቡ ሰዎች፣ ሌላ ጊዜ ምንም ነገር ለክፋት የሚነሱ ሰዎች ዛሬ ግን በአንድ ቃል ምን አሉ? ምን እናድርግ? የለውጥ መሰረቱ ምን እናድርግ ነው። የእግዚአብሔር ሕዝቦች ችግር በሚገጥማችሁ፣ ከሰው በምትጋጩ፣ ነገሮች አላምር ሲሏችሁ ምን ላድርግ ብላችሁ ቆማችሁ እዩ። እኛ እኮ አናስብም፣ ለደቂቃ አናስብም። ሰው ሲናገራችሁ ምን ላድርግ ብላችሁ አስቡ። ክፉ ነገር በህሊናችሁ ሲገጥም ምን ላድርግ ብላችሁ አስቡ። ቆሞ ማሰብ ነው ምን ማድረግ፣ መንገድን መፈለግ ነው። ምን እናድርግ ብለው ልባቸው ተነካ። አያችሁ፣ ምን እናድርግ አሉ። በመሰረቱ የእኛ ችግር ምኑ ታውቃላችሁ? ምን እናድርግ ካልን በኋላ እንረሳለን። ምን እናድርግ ዛሬ ስንልና አሁን ስንማር በቃ ከዛሬ ጀምሮ ንስሐ እገባለሁ የሚል ሰው አለ። ከዛሬ ጀምሬ ይህን አላደርግም ይላል። ከዛሬ ጀምሬ ስለ ይቅርታ የተማረ ቀን ከዛሬ ጀምሮ ይቅርታ ጠይቃለሁ ይላል። ከዛሬ ጀምሮ ለከሌ ይቅርታ አደርግልሃለሁ ይላል። ሲወጣ ግን ይረሳዋል። ለምን? ይሄንን ወደ ድርጊት እንዳይፈጽም የሚነጥቅ መንፈስ ስላለው ነው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ አላቸው። የመንፈስ ቅዱስን ስጦታ ትቀበላላችሁ። አያችሁ፣ እነርሱ ኢየሱስ ክርስቶስን እንደ እግዚአብሔር የመቀበል ችግር ስለነበረባቸው በኢየሱስ ክርስቶስ ስም ተጠመቁ አላቸው። መጠመቅ ምን ያመጣል? የመንፈስ ቅዱስን ጸጋ ትቀበላላችሁ። ዛሬ መንፈስ ቅዱስ ለቤተ ክርስቲያን ተሰጥቷል። ለምዕመናን መንፈስ ቅዱስን የምትሰጥ ደግሞ ቤተ ክርስቲያን ናት። መንፈስ ቅዱስ በምልአት ለቤተ ክርስቲያን፣ ከዛ በምስጢራተ ቤተ ክርስቲያን አማካኝነት ለማን? ለአማኞቿ። ስታጠምቅ ለአማኞቿ፣ ስትጠመቁ ዓለምን የምትቃወሙበት መንፈስ ይሰጣችኋል። ኃጢአትን ድል የምታደርጉበት መንፈስ ይሰጣችኋል። ስንማር ኃጢአት ስትሰሩ፣ ኃጢአት ስንሰራ የምንጸጸት ከሆነ በውስጣችን ያለው መንፈስ ቅዱስ ተው አይሆንም ልጄ፣ ተው አይሆንም ልጄ እያለ ሲነካን ነው ወይም ሲገስጸን ነው። ስለዚህ መንፈስ ቅዱስ በሐዋርያት ላይ የወረደበት ለዚህ ነው ዮሐንስ አፈወርቅ ይህንን ቀን የቤተ ክርስቲያን የልደት ቀን ብሎ ይናገራል። የቤተ ክርስቲያን የልደት ቀን፣ መንፈስ ቅዱስ የወረደበት በዓል። ስለዚህ በሕይወታችን ሁሉ የእግዚአብሔር መንፈስ እንዳይለየን ነቅተን ልንጠብቅ፣ ነቅተን ልንተጋ ያስፈልጋል። እግዚአብሔር ሆይ ቅዱስ መንፈስን ከኔ አትውሰድብኝ ብለን ልንጸልይ ያስፈልጋል። አምላካችን እግዚአብሔር መንፈስ ቅዱስ ሁላችንንም እንዲያነጻን እንዲያጸናን ቅዱስ ፍቃድ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።